ፈንታው ነኝ። ቀን ጥር 14 2017 ዓ.ም ከአማራ ፋኖ በወሎ ቤተ አማራ የተሰጠ የአንድነት መግለጫ። የመርጦ ስምምነት ወይም መርጦ Declaration የኢትዮጵያ ፖለቲካና ሀገረ መንግስት የሚመራበት doctrine የተመሰረተበት መሰረትና የቆመበት አምድ አማራ ጠልነትን ማዕከል በማድረግ መሆኑ ለሁሉም አማራና የአማራን ሕዝብ ሁለንተናዊ መከራና የዘር ጥፋት ለሚከታተል ኢትዮጵያዊ ሁሉ የአደባባይ ሚስጥር ነው። አማራ ጠልነት የኃይል ማሰባሰቢያ፣ የድርጅት መመስረቻና ማቋቋሚያ፣ የመንግስት ስርዓት መገንቢያ፣ የህገ መንግስት ማርቀቂያና ማስፈጸሚያ እንዲሁም የስልጣን መውጫና የስልጣን ማራዘሚያ የፖለቲካ መሳሪያና ርዕዮተ ዓለም ከሆነ ከግማሽ ምዕተ ዓመት በላይ አስቆጥሯል። በመሆኑም የሐሰት ትርክት የወለደውን አማራ ጠልነትና ተያይዞ በህዝባችን ላይ የብልጽግናው መንግስት እየፈጸመበት ያለውን ዘር ማጥፋትና የዘር ማጽዳት ለመከላከልና ለመቀልበስ የአማራ ፋኖ ይፋዊ ፖለቲካዊ የትጥቅ ትግል ውስጥ መግባቱ ይታወቃል። ምንም እንኳ የአማራ ፋኖ በራሱ ነፃ ፈቃድ፣ በራሱ ትጥቅና በራሱ ስንቅ ወደ ትግል ሜዳ የገባ ቢሆንም፣ በአንድ ርዕዮትና በአንድ ድርጅት ለመመራት ልዩ ልዩ ተግዳሮቶች ገጥመውታል። የመጀመሪያው ችግር ታጋይን፣ የትግል መስመርን፣ ድርጅትና የመተዳደሪያ ህግን በአግባቡ ቀርጾና ሰርቶ ለመምጣት ጊዜና ተፈጥሯዊ ትግሉ የሚፈልገው እድገት የያዘው ሲሆን፣ ሁለተኛው ችግር የግለሰቦች ፍላጎትና የምኞት ርዕዮት በመካከሉ መሰንቀሩ ነው። ትግላችንን በድል ለማጠናቀቅ ወጥ በሆነ የትግል መስመር ውስጥ የሆነ ታጋይን መፍጠር፣ በድርጅት አካልነት ህያው የሚሆን ትግል መስመር እንዲሁም በህግ የሚጠየቅና የሚጠበቅ ታጋይ፣ የትግል መስመርና ድርጅት በእጅጉ አስፈላጊ ነው። ታጋይ የሌለበት የትግል መስመር፣ የትግል መስመር የሌለው ድርጅት፣ ድርጅት የሌለው ገዢ ህግ ፍጡር አልባ ፈጣሪ ሲመስል፣ ህግ አልባ ድርጅት፣ ድርጅት አልባ የትግል መስመር እንዲሁም የትግል መስመር የሌለው ታጋይ ፈጣሪ አልባ ፍጡርን ይመስላል። የአማራ ህዝብ ከተቃጣበት ጥቃት ለመታደግ የታጋይ ችግር የለበትም። ነገር ግን የጠራ የትግል መስመርን ቀርጾ የትግል መስመሩን መንገዱንና ርዕዮቱ ያደረገ ድርጅት መፍጠር አለመቻል መሰረታዊ የአማራ ህዝብ ትግል ችግር ሆኗል። ይህን ችግር በዋናነት እያባባሰው የመጣው ደግሞ በትግሉ የሚነግዱ የደም ነጋዴዎች መበራከት ነው። እነዚህን የደም ነጋዴዎች ለማስቆም ደግሞ በክፍለ ሀገር ደረጃም ሆነ ጠቅላላ እንደ አማራ የጠራ አንድ ወጥ የፋኖ አደረጃጀት መዘርጋትና መምራት በእጅጉ አስፈላጊ ነው። በመሆኑም በወሎ ቤተ አማራ የምንገኝ የአማራ ፋኖ አደረጃጀቶች በዛሬው ዕለት ማለትም ጥር 14 2017 ዓ.ም በታሪካዊቷ የራስ ወሬ ብጡል ከተማ በሆነችው በመርጦ በመገናኘት አንድነታችንን የሰራንና አንድ ድርጅት የመሰረትን መሆኑን ስናበስራችሁ በታላቅ ደስታ ነው። ስምምነቱም የመርጦ ስምምነት ወይም መርጦ Declaration ብለነዋል። ስለሆነም አንደኛ፣ በዋርካው ምሬ ወዳጆ የሚመራው በአማራ ፋኖ በወሎ ስር በአራት ኮሮች የተደራጁ ክፍለ ጦሮች ማለትም አንደኛ ዞብላምባ ክፍለ ጦር፣ ሁለተኛ አሳምነው ክፍለ ጦር፣ ሶስተኛ ካላኮርማ ክፍለ ጦር፣ አራተኛ ሀውጃኖ ክፍለ ጦር፣ አምስተኛ የጊራናው ባለሽርጡ ክፍለ ጦር፣ ስድስተኛ አማራ ሳይንት መቅደላ ክፍለ ጦር፣ ሰባተኛ ንጉስ ሚካኤል ክፍለ ጦር፣ ስምንተኛ ቀኛዝማች ይታገሱ አረጋው ተወርዋሪ ክፍለ ጦር፣ ዘጠነኛ ታጠቅ ክፍለ ጦር፣ 10ኛ ዲቢና ወርቄ ባለሽርጡ ብርጌድ፣ 11ኛ ተፈራ ማሞ ክፍለ ጦር፣ 12ኛ እሸት ክፍለ ጦር፣ 13ኛ ኃይሉ ከበደ ክፍለ ጦር፣ 14ተኛ ተከዜ ክፍለ ጦር፣ 15ኛ ጥራሪ ክፍለ ጦር፣ 16ኛ ማረጉ ተማረ ክፍለ ጦር፣ 17ኛ ውባንተ አባተ ክፍለ ጦር። ሁለተኛ፣ በአርበኛ ድርሳን ብርሃኔ የሚመሩትና በሁለት ኮሮች የተደራጁ ክፍለ ጦሮች አንደኛ ራምቦ ክፍለ ጦር፣ ሁለተኛ ራሳሊ ክፍለ ጦር፣ ሶስተኛ የጎፍ ክፍለ ጦር፣ አራተኛ ቤተ አማራ ክፍለ ጦር፣ አምስተኛ መብረቅ ክፍለ ጦር፣ ስድስተኛ ዳግም ክተት ወረኢሉ ክፍለ ጦር፣ ሰባተኛ ሸህ ሁሴን ጅብሪል ክፍለ ጦር፣ ስምንተኛ ኢንጂነር ደሳለኝ ክፍለ ጦር፣ ሶስተኛ በአርበኛ መቶ አለቃ ዮሴፍ አስማረ የሚመራው ሰርዶ ኮማንዶ ክፍለ ጦር ወደ አንድነት በመምጣት ስያሜያችንንም የአማራ ፋኖ በወሎ ቤተ አማራ በሚል የተቋም ስም ወይም የድርጅት ስም የምንጠራ መሆኑን እንገልጻለን። የድርጅቱን ሎጎና ዝርዝር የአመራር ምደባውን በቅርብ ቀን የምናሳውቅ ይሆናል። ከዚህ ጋር በተያያዘ ለሕዝባችንና በአንድነቱ ባልተካተቱ ክፍለ ጦሮች እንደሚከተለው ጥሪ እናቀርባለን። አንደኛ፣ የአማራ ፋኖ በወሎ ቤተ አማራ በሚንቀሳቀስበት የወሎ ክፍለ ሀገር ውስጥ በጉባላፍቶ ወረዳ በተወሰኑ ቀበሌዎች የሚንቀሳቀሱት የመቅደላና የጽናት ክፍለ ጦር በአጭር ጊዜ ውስጥ ድርጅታችንን እንድትቀላቀሉ ወንድማዊና ጓዳዊ ጥሪያችንን እናስተላልፋለን። ሁለተኛ፣ የአማራ ፋኖ የሕዝብን አጀንዳ በአግባቡ የተሸከመ እውነተኛ የሕዝብ ልጆች የሚመሩት አንድ ወጥ አማራዊ ድርጅት በመመስረት በቅርብ የሚመጣ ስለሆነ ሕዝባችን አስፈላጊውን ድጋፍና ተሳትፎ ማድረጉን እንዲቀጥልና በትዕግስት እንዲጠብቀን ጥሪ እናቀርባለን። ሶስተኛ፣ በተለያዩ የዓለም ክፍሎች የምትገኙ የዲያስፖራ ወገኖቻችንና የትግሉ ደጋፊዎች የአማራን ሕዝብ ትግል ከመጀመሪያው ጀምሮ በጽናት ስትደግፉ መቆየታችሁ ይታወቃል። በመሆኑም አሁንም ያልተገደበና ሁለንተናዊ ድጋፋችሁን እንድትቀጥሉ እናሳስባለን። አራተኛ፣ የአማራን ሕዝብ ትግል በባለቤትነት የምትዘግቡና ለዓለም ተደራሽ የምታደርጉ የሚዲያ አካላትም በትግሉ ላይ ያላችሁን በጎ ተጽዕኖ እንድታስቀጥሉ እየገለጽን ታጋዩን ከትግል መስመሩ ታጋዩና የትግል መስመሩ የሚመሩበትን አንድ ወጥ የአማራ ፋኖ ድርጅት እንድንፈጥር በጽኑ እንድታግዙን ጥሪ እናቀርባለን። ህልውናችን በተባበረ ክንዳችን። የአማራ ፋኖ በወሎ ቤተ አማራ።